እንደምን ከርማችኋል? ዘላለም ግዛው ነኝ። በዚህ አራተኛ ቪዲዮ የትምህርት ክፍለ ጊዜ በአንድ፣ በሁለት እና በሶስተኛ የ Microsoft Office Word የቪዲዮ ትምህርት የጀመርነውን እንቀጥላለን። አድማጭ ተመልካቾቼ፣ በቀጣይ የማቀርብላችሁ ቪዲዮዎች ለእናንተ እንዲደርሳችሁ subscribe በማድረግ እና notification ን በመጫን እንዲሁም like እና share በማድረግ ሌሎች እህት ወንድሞቻችን እንዲደርሳቸው፣ በተጨማሪ በ comment ላይ አስተያየታችሁን በመጻፍ እንድታበረታቱኝ እየጠየኩኝ የዛሬውን ትምህርት እንቀጥላለን። እስቲ አዲስ የ Microsoft Office working area በመክፈት እንጀምር። እዚህ ጋር Office button የምትለዋን አንድ ጊዜ በ left mouse click እናድርግ። ከዛ እዚህ ጋር እንደምትመለከቱት new የሚል ይመጣላችኋል። አንድ ጊዜ click ታደርጋላችሁ። ከዛ እዚህ ጋር blank document የሚል አለ። እዚህ ጋር create የሚለውን click። ከዛ እዚህ ጋር እንደምታዩት አዲስ የ Microsoft Office working area ይከፍትልናል። ስለዚህ እንግዲህ ከባለፈው እንደጀመርነው editing ስራን በተጨማሪ እንሰራለን ማለት ነው። ስለዚህ እስቲ ካዘጋጀሁት አንድ paragraph እናምጣ፣ እሱን እንሰራለን። ይህን paragraph እስቲ select አድርገን እንውሰድ። ያው select ለማድረግ እንግዲህ በ left click እዚህ ጋር metal የምትለው እቺ cursor ዋ የምትታየው ጋር አንድ ጊዜ click እናደርግና ያችኑ left የ mouse click አድርገን በመጫን በመያዝ እንደዚህ ወደዚህ drag እናደርጋለን ማለት ነው። ከዛ እንደዚህ select እናደርገዋለን። ከዛ እዚሁ ሰማያዊ ቦታ ላይ በ right የ mouse button አንድ ጊዜ click እናደርጋለን። ከዛ እንደዚህ የምታዩትን ዝርዝር ሲያመጣልን ይችን ኮፒ የምትለዋን አንድ ጊዜ በ left የ mouse button click እናደርጋለን። ከዛ ይችን minimize እናደርግና ወደ ከፈትነው working area ላይ ሄደን በ right የ mouse button አንድ ጊዜ click እናደርጋለን። እንደዚሁ በድጋሚ እንደዚሁ ዝርዝር ይመጣልናል። ከዛ እችን paste የምትለዋን አንድ ጊዜ በ left የ mouse button click እናደርጋለን። እንደምታዩት እዚህ ጋር paste ሆኖልናል ወይም ደግሞ paragraph መጥቶልናል ማለት ነው። ይህንን paragraph እዚህ ጋር በምናያቸው toolbar ኦች edit እያደረግን እንመለከታለን ማለት ነው። ከዛ በፊት እንግዲህ ይህንን ሁልጊዜ save ማድረግ አለብን። Save እንዴት እንደሚደረግ እናያለን ማለት ነው። እዚህ ጋር ይመጣና እዚች ጋር እዚህ ጋር quick access bar አለ። እዚች ጋር አራት ማዕዘን የምትመስለዋን ጠጋ ስታደርጉባት save የሚል ጽሁፍ ታገኛላችሁ። ወይም ደግሞ በ shortcut Control plus S አለ፣ ወይም በመንካት ወይም ደግሞ ከ keyboard ኣችን ላይ Control plus S ን በመንካት save እናደርጋለን ማለት ነው። አንድ ጊዜ በ left mouse button አንድ ጊዜ click እናደርጋለን። እዛ እንደዚህ ስናደርግ የ dialog box ይመጣል። እንደዚህ እንደምታዩት እዚህ ጋር የ save as dialog box ይመጣልናል። By default ከ paragraph ኡ ላይ save የምናደርግበትን የ title bar ኡን name እንደዚህ ያመጣልናል። እንግዲህ ከፈለግን ሁሉንም ወስደን save እናደርገዋለን። ካልፈለግን ደግሞ የፈለግነውን ስም ሰጥተን save እናደርጋለን ማለት ነው። እስቲ እኔ አሁን ለማስተማር ያህል ይሄን ላጥፋውና metals የሚለውን ስም በማድረግ እሰጣለሁ ማለት ነው። ግን save ከማድረግ በፊት የቱ ጋር save እንደማደርግ መምረጥ ይጠበቅብኛል። እንግዲህ በዚህ side፣ እዚህ በዚህ side የምትመለከቱት አማራጮች ይመጣሉ። ያው desktop ላይ save ማድረግ እንችላለን። እንደዚሁም ደግሞ document Save ማድረግ እንችላለን። ብቻ የመረጥነው ቦታ ላይ ወስደን save ማድረግ እንችላለን እና እኔ ለጊዜው desktop ላይ መረጥ፣ ከዛ መጥቼ እዚህ ጋር save አደርጋለሁ ማለት ነው። Save እንበል። ያው በአጋጣሚ ሌላ ስም ስላለ replace ላደርግልኝ ይለኛል። Replace እንዲያደርግልኝ ስለማልፈልግ ይችን X ላድርጋትና እዚህ ጋር ስሙን metals 1 ብዬ ልጻፍለት ገባና ስሙን ላድርገው። ያው እዛ desktop ላይ ማለት ነው የምናደርገው። ከዛ save እለዋለሁ። Save ሳደርገው ባለፈው እንደተማማርነው እዚህ ጋር title bar ኡ ላይ metals 1 የሚል የፋይሉ ማለት ነው። እንግዲህ ይህንን መልሰን desktop ላይ save እንዳደርገን ለማየት አንድ ጊዜ close እንንካትና ከዚህ ጋር እዚህ corner ኡ ላይ እንደምታዩት X ምልክት close እንንካውና እንመለከተው። ይህንን minimize እናድርግ። ከዛ እዚህ ጋር እንደምታዩት desktop ላይ metal የሚለው save ተደርጎ ተቀምጧል ማለት ነው። ስለዚህ ይህንን መልሰን በ double click ማለት ነው በ left mouse button ሁለት ጊዜ double በፍጥነት በማድረግ እንክፈተውና ወደ ስራችን እንገባለን። እንግዲህ በ double click ግንም ደግሞ right click አድርገን open አድርገን መክፈት እንችላለን ማለት ነው። እዚህ እንደምታዩት ተከፍቶልናል ማለት ነው። ስለዚህ ይህን የተከፈተልን እስቲ select አድርገን አሁን እዚህ ጋር እንደምትመለከቱ እኩል አይደለም። ስለዚህ ይህን format እናደርጋለን በማድረግ format እናደርገው። እስቲ select አደረግን። ከዛ እዚህ ንግባና እዚህ ጋር ካሉት አማራጮች ውስጥ ይችኛዋን justify ወይም ደግሞ control plus J ን በመንካት እናሳምረው። እንደምታዩት እዚህ ጋር እኩል ይሆናል ማለት ነው። እንደዚህ በተጨማሪ እስቲ bold እዚሁ ላይ select እንዳደረግነው B ን ወይም ደግሞ bold ን እንንካትና እናድምቀው። ያው አንድ ስንነካው እንደዚህ ደመቅ ይልናል ማለት ነው። እንደዚህ ስታዩት እኩል የሆነ size ያላቸው አረፍተ ነገሮች አሉ። እንደገና ደመቅ ብሎና እስቲ እንደገና ደግሞ በእያንዳንዱ የ sentence መስመሮች ላይ ማለት ነው በዚህና በዚህ መካከል፣ በዚህኛውና በዚህኛው መካከል፣ በዚህና በዚህኛው መካከል፣ በዚህና በዚህኛው መካከል ደግሞ ርቀት line ኡን ደግሞ እስቲ ሰፋ እናድርገው። እሱንም ለማድረግ እዚህ ጋር እንገባና line spacing ኣችንን እዚች ጋር down button arrow ን እዚች ጋር ትታያለች ትንሽዬ ቀስት ነገር፣ እሷን አንድ ጊዜ በ left የ mouse button ኣችን አንድ ጊዜ click እናድርግ። ከዛ እስቲ 1.5 ላይ እናድርገው። አሁን የሚታየው 1.15 ላይ ነው። እኛ ግን 1.5 ላይ እናድርገውና አያችሁ ትንሽ ስናደርግ ትንሽ ሰፋ አለ ማለት ነው። ስለዚህ አሁን የሚያምር እይታ ያለው ሆነ እና ደግሞ እስቲ select እናድርገውና እዚህ ጋር መጠን ደግሞ font የ text ኡን ገጽታው ማለት ነው። እስቲ style ኡን እንቀይርለት። እዚች ጋር down button arrow አለች። እቺን አንድ ጊዜ በተመሳሳይ የ left mouse button አንድ ጊዜ click እናደርጋታለን። Okay, not responding ያለ ነው። እስቲ ከዛ መጥቶልናል። Times New Roman የሚለውን አንድ ጊዜ click እናድርገው። አሁን እንደዚህ ቀይሮታል ማለት ነው። የጽሁፍ style ኡን ወይም የ text style ኡን ቀይሮልናል ማለት ነው። መልሰን ደግሞ bold ን መልሰን ብንነካት ተመልሶ ፈዘዝ ያድርገዋል። ስለዚህ እንደዚህ ማድረግ እንችላለን ማለት ነው። እንደፈለግነው ብቻ እዚህ ጋር ባሉት ነገሮች አሁን ያሳየኋችሁን step እየተከታተላችሁ ማሳመር ይቻላል ማለት ነው። እስቲ አሁንም color እንስጥ። ለምሳሌ የምትለዋን እስቲ የሆነ color እንቀባት፣ አረንጓዴ color እንቀባት። Select እናደርጋትና እዚህ ጋር font color የሚለው ጋር አንድ ጊዜ click አድርገን እዛ እስቲ ሰማያዊ እናደርጋት። ሰማያዊ ቀብተናታል። ከዛ bold እናድርጋት። ያው እንደዚህ ደመቅ ብላ ትታየናለች። ይህ ማድረግ ችለናል። እስቲ ከዚህ paragraph ውስጥ ደግሞ እንደዚሁ combine የምትለዋን select እናድርግና right click ን በመንካት cut እናድርገው። እስቲ ቆርጠን ሌላ ቦታ እንውሰደው። እዚህ ጋር የሚመጣ ዝርዝር አማራጮች አሉ። ይህችን cut የምትለዋን ወይም የመቀስ ምልክት ያለባትን አንድ ጊዜ በ left mouse button click ስናደርግ ይቆርጠዋል ማለት ነው። Can እና በ readly መካከል የነበረችዋ combine ማለት ነው። እስቲ እዚህ ጋር ወርደን እዚህ cursor ታዩበት ቦታ ጋር double click እናድርግና right click አድርገን paste ን እንጫን። እስቲ እዚህ ጋር አመጣ ማለት ነው። እዚህ ጋር አምጥተን እንግዲህ የተጻፈ ነገር ቢኖር አያይዘን እንጠቀምበታለን ማለት ነው። ስለዚህ ጋር ማስቀመጥ እንችላለን። እንግዲህ በ cut ከ paragraph ኣችን ቆርጠን እዚህ ጋር እንችላለን። እስቲ መልሰን ደግሞ ይህንን combine ን መልሰን ወደ ቦታ እንድትገባ እናደርግ። እንደዛ ለማድረግ ደግሞ እዚህ ጋር እንደምታዩት corner ላይ undo paste ወይም ደግሞ Control plus Z የሚል አለ። በቀጥታ ይችኛዋን undo paste ም በ left mouse button click ብናደርገው አንዴ ወይም ሁለት ጊዜ ወይም ሶስት ጊዜ ብናደርገው ተመልሳ ወደ ቦታው ትገባለች። ወይም ደግሞ በአጭሩ ከ keyboard ኣችን Control plus Z ን ስንጫነው ተመልሶ ቦታው ይመለሳል ማለት ነው። እስቲ click እናድርገው። አያችሁ ተመልሳ ሁለት ጊዜ undo paste እናድርጋት ተመልሳ መታ ገብታለች ማለት ነው። ስለዚህ ይሄን ማድረግ እንችላለን። ደግሞ አሁን ለምሳሌ እዚህ ጋር ደግሞ በተቃራኒ ደግሞ redo cut የሚል አለ። ይህን ደግሞ redo cut ን በምነካበት ሰዓት ወይም ደግሞ ከ keyboard ኣችን Control plus Y ን በምነካበት ሰዓት ቅድም የሰራነውን ስራ ይመልሰዋል ማለት ነው። አንድ ጊዜ click ስናደርጋት combine ከዚህ ውስጥ ትወጣለች። ሁለተኛ ደግሞ መልሰን የምንነካው ተመልሳ እዚህ ጋር ያስቀመጥናት ቦታ ላይ ትመጣለች ማለት ነው። ስለዚህ አሁን መልሰን እኛ undo paste የሚለውን እስቲ ሁለት ጊዜ እንካ ስነካው ተመልሳ combine ወደ ቀድሞ ወደ ነበረችባት በ can ና በ readly መካከል ተመልሳለች ማለት ነው። ስለዚህ እንደዚህ በማድረግ format በማድረግ መጠቀም እንችላለን ማለት ነው። በተጨማሪም ደግሞ አሁን ይሄ እዚህ ውስጥ ወይም ደግሞ አዲስ እዚች ጋር አዲስ የሆነ ዝም ብለን እንደዚሁ alphabet ኦቹን ዝም ብለን እንጻፍ። እንጻፍና እስቲ ከዚህ ዝም ብዬ እንደዚሁ select አድርጌ ለማሳያ እንግዲህ ይህንን የማደርገው right mouse click አድርግና ኮፒ አድርጌ እዚች ጋር መጥቼ በ space bar ከፈት አድርግና paste አድርገዋለሁ። ያው እዚህ የተወሰነ paragraph ከፍተናል ማለት ነው። እንግዲህ እስቲ እዚች ጋር እናደርግና paragraph ኣችንን indented እናደርጋት። እንግዲህ indent ማድረግ ብዙ አማራጮች አሉ። ያው ከ keyboard ኣችን ላይ የ tab ን በመንካት አንድ ጊዜ እንደዚህ ስንነካ ይሄን ያህል space ወደ ውስጥ ገባ ይልናል። እስቲ undo እንበለውና ደግሞ undo paste እንበለውና ወደ ቦታ ይመለስልናል። ሌላኛው አማራጭ ደግሞ እዚህ ጋር የምትመለከቱት decrease indent የሚል አለ፣ እዚህ ጋር increase indent የሚል አለ ማለት ነው። ይህንን በመጠቀም tab ኡ የሰራልን ስራ መስራት እንችላለን ማለት ነው። እስቲ decrease አድርገን እንሞክረው። እዚች ጋር በ A ፊት ለፊት cursor ኣችንን አንድ ጊዜ click እናደርግና እዚህ ጋር መተን okay፣ ሙሉ በሙሉ ነው የወሰደልን። በአጋጣሚ ምናልባት እዚህ ጋር ከላይ ያመጣሁት ከ paragraph ያመጣሁት style ስለሆነ ሊሆን ይችላል። እስቲ አንዱን እንበለውና ግን ለማንኛውም ይህንን በመጠቀም indented ማድረግ እንችላለን ማለት ነው። Indent ያደረግነው መልሰን ደግሞ increase decrease በማድረግ መስራት እንችላለን። እናንተ በሌላ ላይ መሞከር ትችላላችሁ። እዚህ ላይ እንግዲህ እንዳያችሁት ሁሉንም እዚህ ያሉትን የ formatting toolbar መጠቀም ማሰማመር እንችላለን። Line ላይ እያንዳንዱ word ኦች ላይ ወይም ደግሞ አረፍተ ነገሮች ላይ ወይም ደግሞ phrase ኦች ላይ ማስመር እንችላለን። ለምሳሌ እስቲ ከዚህ ከ further ጀምሮ እስከ contain የሚል ድረስ እስቲ እናስምር። ያው እዚህ ጋር የምትለዋን ነክተን እንግዲህ እዚህ ጋር ብዙ አማራጭ የመስመር አይነቶች አሉ እዚህ ውስጥ ማለት ነው። በታችም ደግሞ ሌላ ተጨማሪ አማራጮች ይኖሩናል። እኛ ዝም ብለን ይሄ double underline ያለውን አንድ ጊዜ click እናድርግበት፣ እዚህ ያሰምርበታል ማለት ነው። ይህንን part bold እናድርገውና እስቲ የጽሁፍ style ኡ ደግሞ italic ሊሆን እናላችን የምትመስለውን ወደ ጎን አንድ ጊዜ እንዲያጣምምልን አንድ ጊዜ እንንካት። ከሌሎቹ ጽሁፎች ይሄ ትንሽ ወደዚህ ወደ ጎን ጠመም ጠመም ይመስላል፣ ሌላው ደግሞ ቀጥ ያለ ነው እና paragraph ኣችን ውስጥ በተለየ መንገድ እንዲታይልን የፈለግነው በዚህ አይነት መንገድ በማስመር ማድረግና ማድረግ ማሳየት እንችላለን። እንደዚሁም ደግሞ ሌላ ተጨማሪ እዚህ ጋር enter እንበልና አዲስ መስመር መክፈት እንችላለን። በ keyboard ኣችን ላይ enter የሚለውን key በአንድ ጊዜ በመጫን እንደዚህ አዲስ መስመር ይከፈትልናል። እስቲ ዝም ብለን እንግዲህ ባለፈው እንደነገርኳችሁ የ caps lock ጠቀሜታን ነግሬያችኋለሁ። እስቲ caps lock ን ከ keyboard ኣችሁ ላይ እናንተ አበራላችሁ። እናንተ አብሩትና ስንጽፍ ምን እንደሚጽፍልን እናያለን። ምን አይነት style ያለው እንግሊዝኛ alphabet ኦች እንደሚጽፍልን እንመልከት። እስቲ ABC እያለን እንጻፍ። A B እስቲ ይህን ጽፎልናል። እስቲ እንከፋፍላቸውና በ space bar እንደዚህ እንክፈለውና እንደ አንድ ቃላት እነዚህ እንውሰድና እስቲ አሁን ሁሉንም እንዳያችሁት የ caps lock ን ስታበሩት በ capital letter ነው ሁሉንም የጻፈው። እንግዲህ እኛ በ paragraph ኣችን ደግሞ እንደዚህ ሁሉንም በ capital letter መጻፍ ላይጠበቅብን ይችላል እና እንዲሁ select እናድርግና እያንዳንዱ የመጀመሪያዎቹን እዚህ ጋር A G M Q ን capital አድርጓችሁ ሌሎቹን የተቀሩትን ደግሞ በ small letter እንዲጽፍልን ከፈለግን እዚህ ጋር ያለውን ካፒታል እና small a ያለበትን down arrow button አንድ ጊዜ በመጫን አማራጮች ይመጣሉ። እንግዲህ እዚህ ውስጥ capitalize each word የሚለውን አንድ ጊዜ ማለት ነው። እንደዚህ ስነካ እንግዲህ ተመልከቱ፣ የመጀመሪያዎቹ የቃላቶቹ ፊደላቶች A G M እና Q በ capital ሆኖ ሌሎቹ በ small letter ጽፎልናል ማለት ነው። ስለዚህ የ caps lock አንዱ ጠቀሜታ ይሄ ነው። እንደዚሁ ደግሞ እዚሁ ጋር መልሰን enter እንበልና caps lock ን አንዴ ካበራን በኋላ እኛ በ caps lock ሲጽፍ ያው already caps lock on ሆኗል። ነገር ግን ሌሎቹ በ small letter እንዲጻፉልን እኛም እናደርጋለን። ለምሳሌ shift ን እንጫናታለን ማለት ነው። እስቲ Word ብለን እንጻፍ። Word ብለን ስንጽፍ shift እነካለን። ስናደርገው shift ን ስንጽፋት እንግዲህ caps lock እንደበራ ነው። Caps lock ን አብርተን ነው የመጀመሪያው ፊደል W ሆኖልናል። Shift ን በምነካ shift ን ተጭነን O ና R ን D ን ስንጽፈው ደግሞ በ small letter ይሆንልናል ማለት ነው። ይህን ለማሳየት እስቲ on ከኮምፒውተራችን እንውሰድና ለማሳየት ያህል እናንተ በ keyboard ኣችሁ ላይ ትጠቀማላችሁ። ትንሽ ትዘገያለች ለመምጣት። እንግዲህ on screen keyboard እንግዲህ ይህን on screen keyboard ን እኔ ለማሳየት ያህል ነው። እናንተ ጋር እንግዲህ keyboard ኣችሁን በመጠቀም የምትሉት። እስቲ caps lock እናጥፋው መጀመሪያ፣ ያው ጠፍቷል። አሁን እስቲ enter እንበልና እዚህ ጋር enter ስንለው እዚህ ጋር አዲስ መስመር ይከፍትልናል። አሁን ዝም ብለን Word ብዬ ብጽፍ ወይም ደግሞ book ብዬ ብጽፍ book እንደምታዩት በ small letter ነው ሁሉንም የጻፈልኝ ማለት ነው። ነገር ግን አሁን paragraph በምንጽፍበት ሰዓት ለፍጥነት እንዲረዳ ማለት ነው። እስቲ enter እንበልና አንድ ጊዜ ይህን caps lock ን keyboard ኣችን ላይ እንደዚህ ስናበራው ይበራል። እዚህ caps lock ን ስናበራው እንግዲህ እናንተ ጋር እዚህ አካባቢ የ keyboard ኣችሁ እዚህ አካባቢ ሶስት መብራቶች አሉ። የ caps lock መብራት ትበራለች ማለት ነው። ስለዚህ capital letter ነው የሚጽፈው ማለት ነው። ስለዚህ አሁን caps lock እንደበራ እኛ የመጀመሪያውን ፊደል ወይም ደግሞ በ paragraph ኣችን የመጀመሪያው ፊደል በ capital letter እንዲጽፍልን ሆኖ ቀጣዩ ደግሞ በ small letter እንዲጽፍልን ከፈለግን ያው እንደዚህ caps lock ን ከበራን በኋላ ለምሳሌ እስቲ smart ብለን እንጻፍ። Smart፣ ከዛ ቀጥሎ ያሉት ፊደላቶች small letter እንዲሆኑልን shift ን እንነካለን ማለት ነው። ከዛ shift ን ያው እንግዲህ keyboard ኣችን ሲሆን መንካት አለብን። ያያችሁት on screen keyboard ላይ ስለሆነ በእያንዳንዷ ፊደላት shift ን መንካት አለብኝ። እናንተ ጋር ግን shift ን አንድ ጊዜ ነው caps lock ከበራ በኋላ shift ን አንድ ጊዜ ተጭናችሁ በእጃችሁ ተጭናችሁ የጻፉት ፊደል እስከሚያልቅ ድረስ shift ን አትለቋትም ማለት ነው። ስጨርሱ እንደዚሁ ይህንን space bar ን አንድ ጊዜ click ስታደርጉ ሌላኛውን ቃላት ትጽፋላችሁ። ለምሳሌ smart pen ብለን እንጻፍ እስቲ። በእኔ keyboard ስለሆነ እየጻፍኩ ያለሁት አንድ ጊዜ shift ን ተጭኛት ማለት ነው። እንግዲህ እናንተ እዚህ እንዳሳያችሁ በዚህ መንገድ መጻፍ ትችላላችሁ። ከዛ በዚህ pen እና በዚህ በ smart መካከል እንግዲህ ክፍተት አለን። እንዲሁም በቀጣዩ በምንጽፈው ደግሞ እንደዚሁ space እንዲኖረን ይችኛዋን መንካት ክፍተት እንሰጣለን ማለት ነው። እንደዚህ እያደረግን መጻፍ እንችላለን። ስለዚህ ለዛሬው ይህንን ማየት ካልን በቀጣዩ ቪዲዮ በሌላ form እስከምንገናኝ ድረስ አዘጋጅቻላችሁ እስከምንገናኝ ድረስ እናንተ subscribe፣ like፣ Share እና comment በማድረግ እኔን እንድታበረታቱኝ ጠይቃችኋለሁ። እንደዚሁም ደግሞ ሌሎች እህት ወንድሞቻችን እንዲደርሳቸውም እንድታደርጉ እና ትብብራችሁን ጠይቃለሁ። እስከምንገናኝ ድረስ ግን ሰላም እንድትቆዩኝ መልካም ፈቃዴ ነው እላለሁ። ቻው።